ልብ የሚሰብር አሳዛኝ ታሪክ ነው። ከሳምንት በፊት በተሞሸረበት ቤተክርስቲያን ተቀብሯል። ጠላት አልባውና ተወዳጁ፣ ሞት ብቻ የጨከነበት፣ የኳስ አፍቃሪዎችን ልብ የሰበረ የክርስቲያኖ ሮናልዶ የልብ ወዳጅ ህልፈት። ትላንት መሳቅ ዛሬ ማልቀስ፣ ትላንት ሰርግ ዛሬ ሙሾ ማውረድ፣ ትላንት ሰው ዛሬ አስክሬን። ይህ የሚኖር ህይወት ነው። አንድ እናት የነበሯትን ሁለት ወንድ ልጆች በመኪና አደጋ ተነጥቃለች። አባትም ኮትኩቶ ያሳደጋቸውን፣ ለቁም ነገር ያበቃቸውን ልጆቹን አጥቷል። ህይወት እንዲህ ናት። ታዋቂ ሆንክ ተራ ግለሰብ በስተመጨረሻ ከአፈር ጋር ተወዳጅተህ መጨረሻ አፈር ይሆናል።
His name is Diogo.
የተወለደው እንደ አውሮፓ አቆጣጠር በ1996 ሲሆን ሙሉ ስሙም ዲያጎ ጆሴ ታክሴራ ዳ ሲልቫ ይባላል፣ ወይም ባጭሩ ጆታ ይባላል። ጆታ ለእናቱ ኢዛቤል ሲልቫ፣ ለአባቱ አንድሬስ ፊሊፔ የመጀመሪያ ልጅ ሲሆን በ4 ዓመት የሚበልጠው አንድሬስ ሲልቫ የሚባል ወንድም ነበረው። ጆታ በእግር ኳስ ተጫዋችነቱ በመጀመሪያ የፕሮፌሽናል ፊርማውን ያኖረው ለፓኮስ ዴ ፌሬራ ቡድን ሲሆን የእግር ኳስ ሕይወቱ አስተማማኝ መልክ የሚይዘው ግን በ2016 ለአትሌቲኮ ማድሪድ ፊርማውን ሲያኖር ነበር። ምንም ቢሆን በአትሌቲኮ ማድሪድ የተሳካ ጊዜ ባያሳልፍም በሀገሩ ታዋቂ ቡድን ለፖርቶ በውሰት በመጫወት ራሱን በሚገባ ማግኘት የቻለበትን ጊዜ አሳልፎ ነበር። ከዚህም በኋላ የእንግሊዙን ወልቨርሃምፕተን የተቀላቀለ ሲሆን በዚያኑ ዓመት ቡድኑ ወደ ፕሪሚየር ሊግ እንዲያድግ 17 ጎሎችን በማግባት የአንበሳ ድርሻውን የተጫወተ ተጫዋች ነበር። ነገር ግን በእግር ኳስ ሕይወቱ ከፍተኛ ደረጃ ላይ የሚደርሰው በ2020 ቀያዮቹ ሊቨርፑሎችን ሲቀላቀል ነበር። ጆታ በሊቨርፑል ደጋፊዎች ልብ ውስጥ ለመግባት አጭር ጊዜ ብቻ የፈጀበት ሲሆን ደጋፊዎችም ፍቅራቸውን ለመግለጽ ዝማሬ አዘጋጅተውለት ነበር።
His name is Diogo.
የጆታና የወንድሙ አንድሬስ ሲልቫ የቀብር ስነ ስርዓት በትውልድ ሀገሩ ፖርቶ ተፈጽሟል። ስለ አሟሟቱም በርካታ መረጃዎች እየወጡ ይገኛል። ጆታ ከወንድሙ ጋር በመኪና ሲሄድ የነበረው በአውሮፕላን እንዳይሄድ ተከልክሎ ስለነበረ እንደሆነ የስፔን ተነባቢ ጋዜጣዎች አረጋግጠዋል። እንደ መረጃዎችም ከሆነ በአውሮፕላን እንዳይሄድ የተከለከለው ሳምባው ላይ ባጋጠመው የጤና እክል የቀዶ ጥገና ስላደረገና ዶክተሮችም በአየር ላይ መሄድ እንደማይችል ስለነገሩት ነው ተብሏል። ይህን ተከትሎ ነበር ዲያጎ ጆታ ለሊቨርፑል የቅድመ ውድድር እንግሊዝ ለመሄድ የተሰናዳችውን ጀልባ ላይ ለመድረስ በመኪና ሲጓዝ የነበረው። ጀልባዋ ትነሳ የነበረው ቦታ ሰሜን የፖርቹጋል ክፍል ከጎረቤት ስፔን ጋር የሚያገናኘው መንገድ እንደሆነ የተነገረ ሲሆን ይህ መንገድ እጅግ ከፍተኛ አደጋ በየዓመቱ የሚያስመዘግብ አስፈሪ መንገድ ነው ሲል ታዋቂው የእንግሊዝ ሚዲያ ዘ ሚረር አስነብቧል። ዲያጎ ጆታ በአውሮፕላን እንዳይጓዝ ያስከለከለው፣ ከዚህም በላይ ለህልፈት ምክንያት የሆነ የሳምባ ህመም ያጋጠመው ባለፈው የውድድር ዘመን አንፊልድ ላይ ሊቨርፑል ከቼልሲ ባደረገው የስምንተኛው የፕሪሚየር ሊግ ጨዋታ ላይ ገና ጨዋታው ከመጀመሩ በስድስተኛው ደቂቃ ላይ በደረሰበት ግጭት ሲሆን ከዚች ዕለት ጀምሮ ነው የሳምባ ጉዳት ደርሶበታል እየተባለ ይነገር የነበረው። ዲያጎ ጆታ ግን ይህን ጉዳቱን ችሎ ነበር ለክለቡ ሊቨርፑል ግልጋሎቱን መስጠት የቀጠለው። ያለፈው ዓመት ውድድር እስኪያልቅ ድረስ ለሊቨርፑል ሙሉ አቅሙን በመስጠት ነበር የጨረሰው። አሁን ላይ ዶክተሩ ሕክምና ሊደረግልህ ይገባል በማለቱ ነው ጆታ ሕክምና ላይ ቆይቶ ወደ እንግሊዝ በማቅናት ላይ የነበረው። የጆታ የመተንፈሻ አካል ፊዚዮቴራፒስት እንዲህ ሲል ነበረ በጉዳዩ ላይ ቃሉን የሰጠው። ባለፈው ቅዳሜ ነበር ከእሱ ጋር ስራዬን የጀመርኩት። እስከ ዛሬው ቀን ሮብ ድረስ በየቀኑ አብሬው አሳልፋለሁ። 4 ሰዓት ላይ ግን ተሰናብቼው ተለያየን። በፍጥነትም ከጉዳቱ እያገገመ ነበር። ጆታ ወደር የሌለው ባለሙያ በፍጥነት እንዲያገግም የነገርኩትን ሁሉ በጥብቅ እያደረገው ስለነበረ ነው ብለዋል። የቀኝ ሳምባው የታችኛው ክፍል ላይ ጉዳት ደርሶበት እንደነበረ የገለጸው ፊዚዮቴራፒስቱ ቀዶ ሕክምና ከተደረገለት በኋላ በፊዚዮቴራፒስቱ እገዛ ከህመሙ ሙሉ በሙሉ አገግሞ ነበር ተብሏል። በተጨማሪ በሚሰናበቱበት ጊዜ ህመም አይሰማውም ነበር ብለዋል። በዚህም ምክንያት ነው ወደ ሊቨርፑል መመለስ ያስፈለገው ተብሏል። በጊዜውም በጣም እንደተደሰተና በቀጣይ የውድድር ዘመን ብሩህ ጊዜ ይኖረኛል ብሎ እያሰበ ነበር የተባለው። ለሐኪሙም ይበልጥ የማገገም ሂደቱን ለማጠናከር ሊቨርፑል ለቅድመ ውድድር በጃፓን ለሚያደርገው ዝግጅት እንደማይሳተፍ መናገሩንም ተናግረዋል።
His name is Diogo.
የህልፈቱን ዜና ተከትሎም የክለብና የብሔራዊ ቡድን አጋሮቹ ሀዘናቸውን መግለጻቸውን ቀጥለዋል። ክርስቲያኖ ሮናልዶና ብሩኖ ፈርናንዴዝ ጨምሮ ደጋፊዎችን በእንባ አራጭተዋል። የሊቨርፑል አለቃ አርኔ ስሎት የዲያጎ ጆታን ህልፈት ተከትሎ ሰፋ ያለ መግለጫ የሰጡ ሲሆን ምንም ማለት እንደማይቻል፣ ህመሙና የድንጋጤው በበረታበት በዚህ ጊዜ ማን ሊናገር ይችላል ብለዋል። የምናገረው ቃላት ቢኖር እመኛለሁ፣ ነገር ግን እንደሌለኝ አውቃለሁ ሲሉም ተደምጠዋል። አንጋፋውና የፖርቹጋል ምልክት ክርስቲያኖ ሮናልዶ ትልቅ ሐዘኑን የገለጸ ሲሆን የሆነው ሁሉ ምንም ትርጉም አይሰጥም። ቅርብ ጊዜ አብረን ነበርን። በብሔራዊ ቡድን ሻምፒዮን ስንሆን ከቀናት በፊትም ነበር የሞሸርን። እጅግ በጣም ያሳዝናል።
ነገሮች እንዴት እንደዚህ በፍጥነት እንደሚለዋወጡ። ለቤተሰቦች፣ ለባለቤትና ለልጆች የተሰማኝን ጥልቅ ሐዘን እገልጻለሁ በማለት መልእክቱን አስተላልፏል። አንድሬና ጆታ ሁል ጊዜም ቢሆን ትናፍቁኛላችሁ በማለት መልእክቱን አጠቃሏል። የቡድን አጋሩና የሊቨርፑል አምበል ቨርጅል ቫንዳይክ በበኩሉ ይህንን ማመን አልችልም፣ ማመንም አልፈልግም፣ በጣም ተጎድቻለሁ፣ በፍጹም ይህንን አላምንም ብለዋል። በፍጹም ይህንን አላምንም። ምን አይነት ሰው፣ ምን አይነት ተጫዋች ነበርክ? በተለይ ደግሞ ምን አይነት የቤተሰብ አፍቃሪ ነበርክ? በሁላችንም ልብ ውስጥ ትልቅ ቦታ ነበረ። ሁላችንም እንወድሃለን ብሏል። ቤተሰቦች ሁለት ልጃቸውን በአንድ ማጣት የማይታሰብ ነው። ፍጹም ጭካኔና ኢፍትሐዊ ነው። ለባለቤት ሩትና ለልጆች ልቤ በጣም አዝኗል። በዚህ አስቸጋሪ ጊዜና ከዚህም በኋላ ለቤተሰቦች ሁል ጊዜም ቢሆን እንደምንገኝ ቃል እገባልሃለሁ። ለዘላለም ሻምፒዮን ነህ። ቁጥር 20ም ለዘላለም ያንተው ናት። መቼም አንረሳህም። አሻራህም ሁል ጊዜ ከኛ ጋር ይኖራል። ዲያጎና አንድሬ በፍጹም ሰላም እረፉ ብሏል። የፖርቹጋል የእግር ኳስ ፌዴሬሽን ባወጣው የሐዘን መግለጫ ሁለት ሻምፒዮኖችን አጥተናል። ዲዮጎ ጆታ ከተጫዋችም በላይ ነው። በተቃራኒ ቡድን የተወደደና የተከበረ ተጫዋችም ነበር ሲል ገልጿል። አሳዛኙ የዲያጎ ጆታ ሞት በዓለም ዙሪያ የሚገኙ የኳስ አፍቃሪዎችን ልብ የሰበረ ክስተት ሲሆን፣ በታሪክ አጋጣሚ የጆታን እጣ ፋንታ በወጣትነታቸው በትራፊክ አደጋ ሕይወታቸውን ያጡ በርካታ የእግር ኳስ ተጫዋቾች እንዲታወሱ አድርጓል። የ28 ዓመቱ የሊቨርፑልና የፖርቹጋል አጥቂ ሞት ምክንያት የነበረው ጆታ በድንገት ከወንድሙ ጋር ሲጓዝ የነበረው ላምቦርጊኒ መኪና ባጋጠመው አደጋ መሆኑ ተነግሯል። ከዚህ ቀደም የቀድሞ የአርሰናል የፊት መስመር ተጫዋች አንቶኒዮ ሬስ ጨምሮ በርካታ ተጫዋቾች በትራፊክ አደጋ ምክንያት ሕይወታቸውን አጥተዋል። ሬስ በ2019 በስፔን ባጋጠመው የመኪና አደጋ በ35 ዓመቱ ነበር ካጎቱ ልጅ ጋር ሕይወቱ ያለፈው። ከዚህም በላይ ቤልጂየማዊ የቀድሞ ወልፍስበርግ አማካኝ ጁኒየር ማለንዳ፣ የአትላንታ ተስፈኛ ተብሎ የሚታመነው ፌዴሪኮ ፒዛኒ እና በርካታ ተጫዋቾች ከህልማቸው ሳይደርሱ ቀርተዋል።